ጤና ይስጥልን፣ እንደምን ዋላችሁ። ይህ ማህሌት ፋሚሊ ስፖርት ነው። በዛሬው ዕለት የሊቨርፑሉን አጥቂ እና ወንድሙን የተመለከተ ስፖርታዊ ዘገባዎች ከተለያዩ የዜና አውታሮች ያገኘናቸውን ወደ እናንተ እናቀርባለን። Share፣ like እና subscribe በማድረግ ለሌሎች እንዲደረስ አድርጉ። ፖርቹጋላውያኑ የእግር ኳስ ተጫዋቾች ዲያጎ ጆታ እና የወንድሙ አንድሬ ሲልቫ የቀብር ስነ ስርዓት በሰሜናዊቷ ፖርቹጋል በምትገኘው የትውልድ ስፍራቸው ተፈጽሟል። በቀብር ስነ ስርዓቱ ላይ የሊቨርፑል አሰልጣኝ አርኔ ስሎት፣ የቡድኑ አምበል ጆርዲ ቫንዳይክ፣ አንዲ ሮበርትሰን እና በርካታ የሊቨርፑል ተጫዋቾች፣ የፖርቹጋል አሰልጣኝ ሮበርቶ ማርቲኔዝ እንዲሁም የብሔራዊ ቡድን አጋሮቹ ብሩኖ ፈርናንዴዝ፣ በርናርዶ ሲልቫ፣ ሩበን ኔቬዝ፣ ሩበን ዲያዝ እና ጆዋ ካንሴሎ እንዲሁም የቀድሞ የቡድን አጋሮቹ፣ የተለያዩ የክለቡ አመራሮችና ቤተሰቦቹ ተገኝተዋል። ትናንት በፊፋ ክለቦች የዓለም ዋንጫ በፍሉሚኔንሴ 2-1 የተሸነፈው የአል ሂላል ቡድን ስብስብ ውስጥ የነበሩት የቅርብ ጓደኛው ሩበን ኔቬዝ እና ጃኦ ካንሴሎ ከአሜሪካ ወደ ፖርቹጋል በመብረር ስርዓተ ቀብሩ ላይ ታድመዋል። የቀብር ስነ ስርዓት ጎዶማር በሚገኘው ማዘር ቤተክርስቲያን የአስከሬን ሽኝት ተደርጓል። ዲያጎ ጆታና ወንድሙ አንድሬ ሲልቫ ከትላንት በስቲያ ማለዳ ላይ በማድሪድ ግዛት በሰሜናዊቷ ፖርቹጋል ወደምትገኘው ጋላሲያ ከተማ እያቀኑ ባሉበት ወቅት ነው በሰሜን ምዕራብ ስፔን በምትገኘው ዛሞራ ከተማ በደረሰው ድንገተኛ አደጋ ሕይወታቸው ያለፈው። ተጫዋቾቹ ሲጓዙበት የነበረው ላምቦርጊኒ መኪና ሌላ አልፎ ለመሄድ በሚሞክርበት ጊዜ የጎማ ፍንዳታ አጋጥሞት መንገድ ስቶ የወጣው መኪና በእሳት በመያያዙ አደጋው ደርሷል። የሊቨርፑሉ ዲያጎ ጆታ በ28 ዓመትና ፖርቹጋላዊ ሁለተኛ የሊቨርፑል ዲያጎ ጆታ በ28 ዓመቱና በፖርቹጋል ሁለተኛ ዲቪዚየን ፔኔፌልሴ ቡድን ሲጫወት የነበረው አንድሬ ሲልቫ በ25 ዓመቱ ሕይወታቸው አልፏል። ዲያጎ ጆታ ከአደጋው ከመከሰት በፊት ከረጅም ጊዜ አጋሩ ሩት ካርዶሶ ጋር ጋብቻ መፈጸሙ የሚታወስ ነው። በተጨማሪም በቅርቡ ከፖርቹጋል ጋር የዩኤፋ ኔሽንስ ሊግ እንዲሁም ከ2 ወር ገደማ በፊት ከሊቨርፑል የእንግሊዝ ፕሪሚየር ሊግ ዋንጫን አንስቷል። የሊቨርፑል ዲያጎ ጆታን 20 ቁጥር ማሊያ በቀብር የሰቀለ ሲሆን የጆታን 2 ዓመት ኮንትራት ደሞዝ ለቤተሰቡ እንደሚከፍል አስታውቋል። ቡድኑ የቅድመ ውድድር ዝግጅት መጀመሪያ ጊዜውንም አራዝሟል። የዲያጎ ጆታና የወንድሙ አንድሬ ሲልቫ ሞት በዓለም እግር ኳስ ትልቅ ድንጋጤን የፈጠረ ሲሆን ፖርቹጋልን ጥልቅ ሐዘን ውስጥ ከቷል። ያሏቸውን ሁለት ልጆች ያጡት እናትና አባት እንዲሁም ባሏን ያጣችው ሩት ካርዶሶ ሁኔታ እጅጉን አሳዛኝ ሆኗል። የዓለም እግር ኳስ ማህበረሰብ ለወንድማማቾች ቤተሰቦችና ወዳጆች ሐዘኑን በመግለጽ ላይ ይገኛል። የዲያጎ ጆታ የሶስት ልጆች አባት ነበር። ዲያጎ ጆታ ይጫወትለት የነበረው ሊቨርፑልም የሊቨርፑል ደጋፊዎችም አንፊልድ ሮድ ላይ በመገኘት ዲያጎ ጆታን አስበው ውለዋል። ዲያጎ ጆታ ቀድሞ አብሮ ይጫወቱ የነበሩት የተለያዩ ተጫዋቾች ክርስቲያኖ ሮናልዶ፣ ጃኦ ካንሴሎ፣ ኔቬዝ፣ አሌክስ ፊሊክስ እና ሌሎችም የተለያዩ የሀዘን መግለጫዎችን ልከዋል። በዓለም ክለቦች ውድድር ላይ የሚገኙት ሁሉም ቡድኖች ለዲያጎ ጆታ ያላቸውን ሀዘን ገልጸዋል። በዛሬው ዕለት ያቀረብነው የስፖርት ዘገባ ይህን ይመስል ነገር። በሌላ ጊዜ እስክንገናኝ ሰላም ሁኑ። Share፣ like እና subscribe በማድረግ ሌሎች እንዲዳረስ አድርጉ። እናመሰግናለን።